ሰላምና ጤና ለሁላችሁ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል ከማቴዎስ ወንጌል የመጨረሻው ምዕራፍ 28ኛው ምዕራፍ ከቁጥር 17 ጀምሮ እስከ 20 ያለውን የመጽሐፉን መዝጊያ የመጨረሻ ምዕራፍ የመጨረሻ ቁጥር አብረን እንመለከታለን። ለታላቅ ሕዝብ ወይንም ለታላቂቷ የክርስቶስ አካል ለሆነችው ለታላቅ ሕዝብ የተሰጠ ታላቅ ተልእኮ። እግዚአብሔር ትልቅ ሕዝብ በምድር ላይ አለው። ትልቅ አካል ቤተ ክርስቲያን የክርስቶስ ኢየሱስ አካል ናት። ትልቅ ተልእኮ ሰጥቷታል እሷ። እሱን እዚህ ላይ እንመለከታለን። በጌታ ስም አነባለሁ። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። የተጠራጠሩት ግን ነበሩ። ኢየሱስም ቀረበን እንዲህ ብሎ ተናገራቸው። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እስከ ዓለም ፍጻሜ ድረስ ሁል ጊዜ እኔ ከእናንተ ጋር ነኝ ይላል። በናዝሬቱ በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም የዚህ ቃል ባለቤት የሆንክ፣ የዚህ ቃል ደራሲ የሆንክ፣ የዚህ ቃል የበላይ የሆንክ የእግዚአብሔር መንፈስ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም ይሄን ቃል እየሰሙት ባሉት ሁሉ ላይ እውነተኛ ቃልን እንድትዘራ፣ የቃልን ዘር፣ የቃልን እውነት፣ የቃልን ብርሃን አንተ እንድታመጣ ከዚህ ቃል የተነሳ በኢየሱስ ክርስቶስ ሕያው ስም ቃሉን በሰሙት ላይ መንፈስ ቅዱስ ወረደ ተብሎ እንደተጻፈ የመንፈስ ኃይል፣ የመንፈስ ልዩ ቅባት፣ የመንፈስ ልዩ መረዳት፣ የመንፈስ ልዩ አደራረግ ይህን ቃል በሚሰሙት በኢየሱስ ክርስቶስ ስም ይሁን ዘንድ ጸልያል። በከተማ በዚህ ጊዜ በቤታቸው በአልጋ የሆነው ጌታ የዘላለም አምላክ በሕመም ሆነው በተለያየ ሁኔታና አካባቢ ሆነው ይህን ቃል እየሰሙት ባሉት ላይ በኢየሱስ ክርስቶስ ሕያው ስም የቃል ጉልበት እንዲያገኛቸው፣ የቃል ብርሃን እንዲያገኛቸው፣ የቃል በረከት እንዲያገኛቸው፣ የቃል ሐሳብ እንዲያገኛቸው በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር የዘላለም አምላክ ከዚህ ቃል የተነሳ መነሳት እንዲሆን፣ ከዚህ ቃል የተነሳ ብርሃን እንዲሆን፣ ከዚህ ቃል የተነሳ ለውጥ እንዲሆን፣ ከዚህ ቃል የተነሳ እግዚአብሔር የዘላለም አምላክ ኃይል እንዲሆን፣ ማገልገል እንዲሆን፣ ታድሶ እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ሕያው ስም። ይህ ክፍል በጣም አስደናቂ የሆነ ክፍል ነው። የናዝሬቱ ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ በድንግል ማኅፀን አድሮ እንደ ሰው ተወልዶ እንደ ሰው አድጎ ከዛም በኋላ ቤተሰቡን እየረዳ ካደገ በኋላ በ30ው ዕድሜው ያንን አቁሞ የመጣበትን መለኮታዊ መንግስት የማስፋፋት፣ የእግዚአብሔርን መንገድ የማሳየት፣ ወንጌልን የመስበክ፣ ብዙዎችን ከጨለማ ስልጣን ነፃ የማውጣት ስራን ከሰራ በኋላ ለሰው ልጅ ለኛ በደልና ኃጢአት በመስቀል ላይ ተሰውቶ ሞትን፣ ጨለማን፣ አጋንንትን፣ የክፉን ኃይል ሁሉ ገልብጦ በሦስተኛው ቀን ከሙታን ከተነሳ በኋላ በገሊላ ከተነሳው በኋላ ቀድማችኋለሁ ብሎ ለሐዋርያቶች እንደተናገረ ሐዋርያቶች ከሱ ይከተሉ የነበሩ ደቀ መዛሙርቶች 11ዱ ደቀ መዛሙርት ይላል ወዳዘዛቸው ተራራ ወደ ገሊላ ሄደው ባዩት ጊዜ የተናገራቸውን ቃል ነው የምንመለከተው። የትንሣኤው ጀግና፣ የትንሣኤው የመጀመሪያ በኩር የሆነው የናዝሬቱ ኢየሱስ ክርስቶስ ሞት ሊይዘው ያልቻለው ከሞት ተነስቶ ለደቀ መዛሙርቶቹ የሰበከውን የመጀመሪያውን ስብከት ነው እዚህ ቦታ የምንመለከተው። የመጀመሪያውን ቃል ጌታ ኢየሱስ ክርስቶስ ሲናገር ጌታ በዚህ ቦታ እነሱ ሰግዱለት እሱም ቀረበና ይላል ወደ እነሱ ቀርቦ ያደረገውን ነገር ሲናገር እንዲህ ብሎ ተናገራቸው ይላል። የመጀመሪያው ጌታ ኢየሱስ ክርስቶስ በዚህ ቦታ እየተናገረ ያለው አንድ ነገር ነው የነገራቸው። በጣም የሚገርመው ነገር የጀመረው ከስልጣኑ ነው የሚናገረው። ይሄ ጌታ እነሱ በብዙ ነገር የተያዙ ያለፉት 3 ቀናቶች ብዙ ስሜቶች በእነሱ ላይ እንዲፈራረቁ የሆነበት፣ ብዙ ጭንቀት፣ ብዙ መበተን፣ ብዙ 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 ፍርሃት፣ አንዳንዴ ደግሞ ክደትም ሁሉ የተለያየ ነገር ውስጥ ወጥተው የወረዱ። ያ ብቻ አይደለም፣ ጌታ ኢየሱስ ክርስቶስን ከመከተላቸው የተነሳ የነገ ተስፋዎቻቸው የነገ ተስፋቸው already እሱ ከሞተ፣ እሱ በዚህ አይነት ሁኔታ የሱ ሩጫ ከተገታ 3 ዓመት ሁሉን ነገር ትተን የተከተልነው የኛስ የመጨረሻ ምንድነው? ምንድነው የሚሆንልን? ምንድነው የኛ የምንደርስበት ስፍራ በሚል ጭንቀትና ፍርሃት የተለያየ ነገር እየተጋረጠባቸውና ግራ የተጋቡ ናቸው። Even ጴጥሮስ መጽሐፍ ቅዱሳችን ላይ ዮሐንስ ሲናገር እኔ አሳ ላጠምድ እሄዳለሁ ብሎ እንደተናገረ ምን ማለት ነው? ተስፋ ቆርጦ ትናንትና ትቶ የሄደውን ስራ እንደገና መረቡን ትቶ የተከተለውን ያንን መረብ አንስቶ የጣለውን ስራ እንደገና አንስቶ ለመሄድ የሚያደርገውን ለመኖር የሚፍጨረጨረውን ለመኖር እየተፍጨረጨረ ያለውን ነገር ሁሉ ያመለክተናል። ያ ብቻ አይደለም። ሉቃስ 24 ላይ ደግሞ ጌታ ኢየሱስ ክርስቶስ ከተነሳ በኋላ እኔ በጣም ይገርመኛል ያ ቦታ። ጴጥሮስ የሴቶቹ ምስክርነት ወዲያው እንደሰማ ማመን አልፈለገም። ለምን? በልቡ ያለው ሐዘኑ በጣም ጥልቅ ስለነበረ መካዱም ብዙ ነገሩ ትዝ ስላለው በዛ ነገር ተይዞ ስላለ ወዲያው ከነሱ እንደሰማ ሮጦ መቃብሩን ባየ ጊዜ እሱም ባዶ መሆኑን አረጋገጠ። መጥቶ ነገራቸው። እነዚህ ሰዎች የመጀመሪያው ኢየሱስ ክርስቶስ ከ3 ጊዜ በላይ ሳይሞት እንደሚነሳ ነግሯቸዋል። እሱ አንዱ ራሱን የቻለ ጠንካራ መረጃ ነው። ከእውነተኛው አምላክ አንደበት የሰሙት እውነት ነው ይሄ። ሁለተኛው ደግሞ ሴቶቹ በሶስተኛው ቀን ሄደው መቃብሩ ባዶ እንደሆነ ተናገሩ። ሶስተኛ ጴጥሮስ ራሱ ሄዶ ሴቶቹ ያሉትን ለማረጋገጥ ሄዶ ባዶ መሆኑን መጥቶ ነግሯቸዋል። ይሄን ሁሉ ይዘው ነው ወደ ኤማሁስ መንገድ የወጡት። በጣም ነበረ እያሉ ነው የሚያለቅሱት። አራተኛው ደግሞ ኢየሱስ ክርስቶስ ራሱ አጠገባቸው አለ። እሱ ራሱ ስለሱ የሚያወሩት ሞተ፣ ተሰቀለ፣ እንደዚህ ተደረገበት፣ እንደዚህ አደረጉበት፣ በቃልና በስራ ብርቱ የነበረውን ጸሐፍት፣ እነዚህ የሃይማኖት መሪዎች እንደዚህ አይነት ክፋት፣ እንደዚህ አይነት ሸፍጥ ሰሩበት እያሉ እያላዘኑ እየጠወለጉና እያዘኑ ልባቸው ተሰብሮ መንፈሳቸው ተሰብሮ ሲሄዱ አጠገባቸው ያለውን ነገር ጌታን እንኳን ማየት አልቻሉም ነበር። እንግዲህ በዚህ አይነት ሁኔታ ውስጥ የተያዙ ሰዎች ናቸው። አሁን ኢየሱስ ክርስቶስን በመጨረሻ እንደምንም መስማቱን ካረጋገጡ በኋላ ያዩት አሉ፣ ያላዩትም ብዙ ናቸው። በገሊላ እሱ እንደተናገረው ሲመጣ እሱ ደግሞ የጀመረላቸው አንድ ነገር ነው። እኔ በጣም ደስ ይለኛል። ይሄ ስልጣን አለ በሰማይና በምድር ተሰጠኝ አለ። ምን ማለት ነው? በሰማይና በምድር እየሆነ ያለው ነገር፣ እየተደረገ ያለው ነገር፣ እየተሰራ ያለው ነገር ያለፈ ቢሆን፣ አሁን እየተካሄደ ያለ ቢሆን፣ የሚመጣ ቢሆን ሁሉም ከቁጥጥር ስር ናቸው እያለ ነው። ተሰጥቶኛል። የበላይ እኔ ነኝ። የበላይ እናንተን ያስፈራ አይደለም። የበላይ እናንተ እያለፋችሁበት ያለ የወረደ መንፈስ አይደለም። የተጨነቃችሁ ጭንቀት አይደለም። የሰቀሉኝ እነዛ ሰዎች አይደሉም። ስልጣን እነሱ ጋር የለም። በዓለም ላይ የምትመለከቷቸው ነገሮች አይደሉም። ዛሬ ይህን ቴሌቪዥን ይህን መልእክት እየሰማችሁ ያላችሁ ሰዎች የተለያየ ነገር ከመመልከት የተነሳ፣ የተለያየ ነገር ከማየት የተነሳ፣ ከፍርሃት፣ ከድንጋጤ፣ በተስፋ መቁረጥ የተያዛችሁ ሰዎች እኔ አንድ ነገር ልላችሁ እወዳለሁ። በሰማይና በምድር ስልጣን ያለው የእናንተ ጌታ የናዝሬቱ ኢየሱስ ክርስቶስ ነው። ነገሬን መለወጥ የሚችል፣ ነገሬን ማድረግ የሚችል፣ ከዚህ በኋላ ያለው ተሰጥቶኛል አለ። ሁሉን ነገር ለማድረግ እኔ ጋ ነው ያለው። ከዛ በኋላ የስልጣኑን ምንጭ ከነገራቸው በኋላ፣ የስልጣኑን መሰረት፣ የሁሉ ነገር የበላይነቱን ከነገራቸው በኋላ፣ በዚህ ልባቸው እንዲያርፍ፣ በዚህ መንፈሳቸው እንዲያርፍ፣ በዚህ ውስጣቸው እንዲያርፍ ከነገራቸው በኋላ እዚህ ቦታ ላይ በጣም ትልቅ ተልእኮ ሰጣቸው። ለነዚህ ታላላቅ ሰዎች ላከበራቸው፣ ሃሌሉያ፣ ቤተ ክርስቲያንን በምድር ላይ እንዲተክሉ እየላካቸው ላለ፣ ይህን ስልጣን ይዘው በዓለም ላይ የተለየ ስራ የተለየ ፍሬ ሊሰበስቡ ያለ፣ የጨለማን ስልጣን መሸነፉን፣ ድል መነሳቱን፣ የጨለማውን ስራ መረገጡን፣ አጋንንት መሸነፉን ለዓለም ሁሉ ሊያበስሩት ላለ ለእነዚህ ሰዎች ስልጣን ያለው እኔ ጋ ነው አለ። እኔ የሚልካችሁ ከሁሉ በላይ ነኝ አላቸው። ክብር ለእግዚአብሔር ይሁን። ከዛ በኋላ የተሰጣቸው ተልእኮ እዚህ ላይ ስንመለከት ምንድን ነው ያለው? የመጀመሪያው ያን ስልጣን ተሰጠኝ ካለ በኋላ አንድ ነገር ይላል። ዮሐንስ ላይ ስለ ስልጣኑ እንደዚህ ነው ጌታ ኢየሱስ ክርስቶስ የተናገረ። የኔ ነው ካለ በኋላ ስልጣኑን ደግሞ እኔ ሰጥቻቸዋለሁ አለ። ሃሌሉያ። ይህን ስልጣን ጌታ ኢየሱስ ክርስቶስ አሁን ይዞ ወደ ሰማይ፣ እሱ ባለስልጣን ነው፣ የዘላለም ባለስልጣን ነው። ይህን ስልጣን ባለስልጣን ስለሆነ፣ የሁሉ የበላይ ስለሆነ፣ የሁሉ ትልቅና መሰረት ስለሆነ ይህን ስልጣን እኔ ደግሞ ለእናንተ ሰጥቻችኋለሁ አለ። ለምንድን ነው የስልጣን ያስፈለገን? ይህ ትልቅ ተልእኮ ስለተሰጠን። ይህን ተልእኮ የሚቃወሙና የሚገዳደሩ፣ ይህን ተልእኮ መንገድ ላይ ሊያስቀሩ የሚፈልጉ ኃይላት፣ አለቆች፣ ስልጣናት የተለያዩ ስለሆኑ የበላይ መሆኑን እንድናቅ፣ ስልጣኑ የሱ ነው፣ እኔ ተሰጥቶኛል። የተሰጠኝን ስልጣን ደግሞ ይሄን ተልእኮ ከግቡ እንድታደርሱ ለእናንተ ሰጠው አለ። ያ ተልእኮ ምንድን ነው? የመጀመሪያው እዚህ ላይ ጌታ ኢየሱስ ክርስቶስ ሰጠው እንግዲህ አለ። እንግዲህ የሚለው ምን ማለት ነው? Therefore የሚለው ብዙ ነገሮችን already ነግሯቸዋል። ብዙ ነገሮችን አሳይቻቸዋለሁ። ብዙ ነገሮች ከኔ ጋር በነበራችሁ ጊዜ ብዙ ነገሮችን ይይዛቸዋል። አሁን this is conclusion። አሁን ምንድነው? የማጠቃለያ ሐሳብ ነው ኢየሱስ እየሰጠ ያለው። የምዕራፉ ማጠቃለያ አይደለም፣ የአገልግሎቱ ማጠቃለያ፣ በምድር ላይ ከነሱ ጋር የነበረውን ቆይታውን ማጠቃለያ እየሰጠ ነው ያለው። እንግዲህ እኔ ባለስልጣን ከሆንኩ፣ እኔ የበላይ ከሆንኩ፣ እኔ ሁሉንም ካሸነፍኩ፣ እኔ ሁሉንም ከቻልኩ፣ ያ ሁሉ ደግሞ ይሄን ይሄን አድርጉ ብዬ እንድታደርጉ ከላኳቸው እንግዲህ ይላቸዋል። እናንተ ከዚህ በኋላ እንድታደርጉ ብሎ የሚሰጣቸው ነገር አለ። እሱ ምንድን ነው? አሕዛብን ሁሉ በአብ አለ። አሕዛብ Gentiles፣ እነዚህ nation የተለያየ ከኔ ክዳን ውጭ ያሉትን አሕዛብን ሁሉ ምን አድርጉ ይላል? አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው አለ። የማጥመቅ ስራ ምን ማለት ነው? ይሄ አሕዛብ እንግዲህ ሂዱና አለ። ስትሄዱ ዝም ብላችሁ ለመሄድ ብላችሁ አይደለም አለ። ለዓላማ ነው የምትሄዱት፣ በዓላማ ነው የምትሄዱት። ለአሕዛብ ወንጌልን እንዲናገሩ፣ ለአሕዛብ የደህንነትን መንገድ እንዲናገሩ። እነዚህ ሰዎች ሲሄዱ ይሄ የመጀመሪያ ጊዜያቸው አይደለም። ከዚህ በፊትም ሁለት ሁለት አድርጎ ወንጌል ሄደው ሰብከዋል፣ መስክረዋል። አሁን የመጨረሻ ያኛው ልምምድ ነው። ሰብከው ሄደው ወደሱ የሚመለሱበት ሁኔታ ነበር ያለው። አሁን ግን እሱ already ያለውን የመጨረሻ ተልእኮ ለነሱ ሰጥቶ እሱም ያለውን በድል አጠናቆ ወደ አባቱ የሚሄድበት ጊዜ ነው። እነሱም ደግሞ እንደዛ አንድ ላይ ቁጭ ብለው በህብረት እንደተማሩ፣ በህብረት እንደጸለዩ፣ በህብረት ቃሉን እንደተመገቡ አንድ ላይ የሚሆኑበት ሳይሆን ይሄን ቃል ይዘው በዓለም ላይ የሚሰራጩበት፣ ወንጌልን ከሰበካችሁ በኋላ አጥምቋቸው፣ እንዲያጠምቁ ማጥመቅ ሰዎችን። ሌላው ደግሞ እዚህ ላይ በምን ስም እንደሚጠመቅም ነግሯል። ጌታ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አለ። በአንድ አምላክ ስም እንድታጠምቁ ካለ በኋላ እኔ በጣም stress ማድረግ የፈለግኩት አንደኛ ማጥመቅ ካለ በኋላ ሁለተኛ ደግሞ የሰጣቸው ትልቁ ስራ ምንድን ነው? ያዘዟችሁንም ሁሉ አለ ምን እንዲያደርጉ? እንዲጠብቁ። በጣም እዚህ ላይ የማጥመቅ ስራ ብቻ አይደለም የተሰጠን ስራ፣ ተልእኮ ለቤተ ክርስቲያን የተሰጠን ለኛ የተሰጠን ትልቁ ተልእኮ ማጥመቅ አንድ ነው። ጌታ ኢየሱስ ክርስቶስን ወንጌልን በመመስከር ወደ ጌታ በማምጣት ከበደል ከኃጢአት ከዓለም እርኩሰት እንዲለዩ ራሳቸውን ከሰጡ በኋላ እነዚህን ሰዎች ካጠመቅን በኋላ ጌታ ኢየሱስ ክርስቶስ ሲናገር ማጥመቅ ብቻውን አይበቃም። ማጥመቅ ብቻውን አይበቃም። ነገር ግን አንድ ነገር አድርጓል። ይሄ ዋናው የተልእኮ አካል አንዱ ይሄ ነው። ያኛው just first phase ነው። ይሄኛው ደግሞ ያዘዝኳችሁን ሁሉ አለ። ብዙ ጊዜ ብዙዎቻችን ሰዎችን ወደ ጌታ ኢየሱስ ክርስቶስ እጃቸውን አንስተው ከተቀበሉ በኋላ፣ ሌላው ደግሞ ካጠመቅናቸው በኋላ ነገር ያለቀ ይመስለናል። ነገር ያለቀ ይመስለናል። እንደውም አንዳንድ ጊዜ ብዙ ጊዜ አሁን እየሰማን ያለነው ይህን ያህል ሰው ወደ ጌታ እየመጣ ጥሩ ሰው እጁን አንስቶ ሲያምን አንድ ትልቅ step ነው ያ። እግዚአብሔርን ማመስገን አለብን። ያ ማለት ግን ሁሉ ነገር አይደለም። ያ ማለት ግን ስራ አለቀ ማለት አይደለም። ያ ማለት ግን እነዚህ ሰዎች ያለውን ነገር በመንፈሳዊ ዓለም ተወለዱ። አንድ ሕፃን በማህፀን ውስጥ ስለተረገዘ የመወለድ ዋስትና አይሆንም። ስለተወለደም ደግሞ የማደግ መወለዱ ብቻውን ማለት ነው። ጥንቃቄ ካልተደረገለት፣ ትኩረት ካልተደረገለት በጣም አድካሚውና አስቸጋሪው በእርግጥ ማህፀን ውስጥ ባለበት ጊዜ እናቱ ሊከብዳት አንዳንድ challenge ሊኖር ይችላል። ግን ከተወለደ በኋላ ያለው ስራው ራሱ በጣም ከባድ ነው። ለቁም ነገር ለማብቃት ይሄን ሕፃን ለቁም ነገር ለማብቃት አንድ ቦታ ለማድረስ ሰውም በመንፈሳዊ ዓለም ሲወለድ እንደዚሁ ነው። መንፈሳዊ ሕፃን ጌታን ተቀበለ የምንለው ሰውዬ አሁን እጃቸውን አንስተው አመኑ የምንላቸው ሰዎች ጌታን ተቀብሎ አሁን የዳኑ ሕፃኖች ናቸው። ስለዚህ ምን ያስፈልጋቸዋል? ትልቅ ትኩረት፣ ትልቅ ስራ፣ ትልቅ የመመገብ አቅጣጫን የማሳየት። ያ ካልተደረገ በስተቀር እነዚህ ሰዎች ሊጸኑ አይችሉም። ስለተወለደ ሰው ማደግ እንደማይችል ሁሉ ሰው ጌታን ስለተቀበለ ብቻ ሁሉ ነገር አልቆለታል የሚባልለት ነገር መጽሐፍ ቅዱስ በዚህ አይነት ሁኔታ ያለውን ሐሳብ አያቀርብልንም። መዳናቸውን መፈጸም መያዝ እንዳለባቸው በዛ ላይ ይሄ በጳውሎስ ስለዚህ የተለያዩ ሰዎችን ያስቀምጣል።
በእምነት በመንፈሳዊ እድገት ውስጥ ያለውን የተለያዩ ደረጃዎችን። ሁለተኛው ጌታ ኢየሱስ ክርስቶስ እየተናገረ ያለ እነዚህ ሰዎች በመንፈሳዊ ዓለም ላይ እንዲወለዱ ካገዛችሁ በኋላ፣ ካጠመቃችሁ በኋላ፣ ወደዚህ ካመጣችሁ በኋላ አንድ ነገር አድርጉ አለ። መድኃኒቱ አንድ ነገር ነው አለ። እኔ ያዘዝኳችሁን ሁሉ እንዲጠብቁ እያስተማሯቸው። በጣም እዚህ ላይ ጥንቃቄ እናደርግ። ጌታ ኢየሱስ ክርስቶስ የፈለጋችሁትን ነገር ንገሯቸው አላለም። የፈለጋችሁትን ነገር ንገሯቸው አላለም። የፈለጋችሁትን ነገር በእነሱ ላይ ተናገሩባቸው አላለም። እኔ ያዘዝኳችሁን 3 ዓመት ተኩል ለእናንተ የሰጠሁትን፣ 3 ዓመት ተኩል እናንተን ያበላሁትን፣ 3 ዓመት ተኩል እናንተን ያዘዝኩትን፣ የተቀበላችሁትን ቃሌን፣ የእግዚአብሔር ቃል ያልተቀየጠ፣ ያልተበረዘ፣ ከሌላ ነገር ጋር ያልተነካካ እኔ ያዘዝኳችሁ ነው ያለው። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ብዙ ጊዜ በጣም የሚገርመው ነገር እዚህ ጋ ነው። በጣም ብዙ ችግር ውስጥ የገባ ነው። ሰዎች በመንፈሳዊ ዓለም ውስጥ እንዲወለዱ ካደረግን በኋላ እግዚአብሔር ያዘዘንን፣ እግዚአብሔር አስቀድሞ በቃሉ የተናገረውን፣ ያስቀመጠውን፣ የሰጠንን እውነት ሳይሆን አብዛኛውን ጊዜ እነዚህ የተወለዱ ሰዎች ለመስማት የሚፈልጉትን ነገር፣ ከኛ መቀበል የሚፈልጉትን ነገር አብዛኛው ጊዜ የነሱን need አይተን ነው የምንናገረው። ከዚህ የተነሳውን በምድራችን ትልቅ ክፍተት፣ ትልቅ ክሳራ ተፈጥሯል። ሰው የእግዚአብሔርን ቃል ለመመገብ፣ ሰው የእግዚአብሔርን ቃል ለመስማት ጌታ ኢየሱስ ክርስቶስ እዚህ ላይ ያለውን ያዘዝኳችሁንም ሁሉ ነው ያለው። ሁሉ ምንድን ነው? Already ያልተናገረው እነዚህ አራቱን ወንጌላት መመልከት እንችላለን። የኢየሱስን አስተምሮ፣ መጽሐፍ ቅዱሳዊ የሆነ አስተምሮ፣ ቃሉን መሰረት ያደረገ አስተምሮ። ትልቁ ችግራችን ዛሬ ይሄ ነው። ሰዎች ወደ ጌታ እንዲመጡ እናደርጋለን። Okay መጡ እንበል። ከዛ በኋላ የእግዚአብሔርን ቃል በትክክል የሚማሩበት ሁኔታ already በጣም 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 ጥያቄ ውስጥ እየገባ ነው ያለው። ሌላው ይቅርና ለማስተማር እነዚህን ሰዎች የሚቀርበው ሰውየው ራሱ የእግዚአብሔርን ቃል በትክክል ያልተማረው ነው የሚገኘው። አብዛኛው ቦታ ያልተማረ እንዴት ሊያስተምር ይችላል? ያልተላከ እንዴት አድርጎ ነው በእነዚህ ሰዎች ላይ መስራት የሚችለው? Okay፣ ሰዎች እንዲቀበሉ ብቻ ደስ ከተሰኘን በማሳደጉ ላይ ከዚህ የተነሳ ነው ብዙ ሰው ዛሬ የተለያየ ፍላጎቱን፣ የተለያየ ምኞቱን፣ የተለያየ ሐሳቡን የሚያረጋግጥለት እሱ የሚፈልገውን ነገር የሚነግረውን እንጂ የእግዚአብሔርን ቃል ለመስማት ሰው ምን የለውም፣ ትዕግስት ቢስ እየሆነ ነው ያለው። የእግዚአብሔርን ቃል፣ የእግዚአብሔርን እውነት ማስተማር፣ የእግዚአብሔርን ሐሳብ በእነሱ ውስጥ ማስቀመጥ። ይሄ ነው ኢየሱስ ክርስቶስ ለመጀመሪያ already የተናገራቸው። መጀመሪያ አለ እንዲቀበሉ ከረዳችሁ በኋላ ማድረግ ያለባችሁ እኔ ያዘዝኳችሁንም ሁሉ እንዲጠብቁ፣ ማሰማት ብቻ አይደለም፣ እንዲጠብቁ ምን እያደረጋችሁ? እያስተማራቻቸው። አንድ ነገር እዚህ ላይ ተናግሬ ልለፍ። ለዳነ ሰው፣ ቤተ ክርስቲያን ውስጥ ለተቀመጠ ሰው አብዛኛው ጊዜ መሰጠት ያለበት እውነተኛ የቃሉ ትምህርት ነው። እውነተኛ የቃሉ ትምህርት። አንድ ሰው ሲናገር እንደዚህ ብለዋል። አንድ ሰው አንተን መስሎ እንዲያድግ ከፈለግ አስተምሮ ብለዋል። መስበክ አይደለም። እኛ ግን የዳነውም በስብከት ነው፣ ያደግነውም በስብከት ነው፣ ማገልገል የጀመርነውም ስብከትን ነው፣ የምንሞተውም በስብከት ነው። ኑሯችን everything ኡ ግን መጽሐፍ ቅዱሳችን እንደዚህ አይልም። ስበኩ ከሚለው ይልቅ አስተማሪ የሚለው ይበልጣል መጽሐፍ ቅዱስ ውስጥ። ስለዚህ እግዚአብሔር ይህን ቃል የሚያስተምሩ፣ የእግዚአብሔርን እውነት የሚገልጡ ሰዎች በየቤተ ክርስቲያኑ እንዲያበዛ ምኞትና ጸሎት ነው። እነዚህ ሰዎች ከሌሉ የዳኑ ሰዎች ማደግ አይችሉም። ካላደጉ በክርስትናቸው መጽናት አይችሉም።
በክርስትናቸው መጽናት ካልቻሉ ደግሞ ጸንተው መቆም አይችሉም። ፍሬ ሊያፈሩ አይችሉም። የቤተ ክርስቲያን የቀጣይነት ሁኔታ ሁሉ ጥያቄ ውስጥ ይገባል። ስለበዛን አይደለም። የእግዚአብሔር እውነተኛ ቃል በእነዚህ ሰዎች ውስጥ ገብቷል ወይ፣ ተቀብሏል ወይ የሚለው ነገር እዛ ጋ ሊጠየቅ ይገባል። እያስተማራቻቸው ካለ በኋላ ምን አድርጉ ይላል? ሶስተኛው ላይ ደቀ መዝሙር አባል አድርጉ አላለም። የቤተ ክርስቲያን አባል እንድናደርግ አልተጠራንም። የቤተ ክርስቲያን አባል እንድናደርግ አልተጠራንም። አካል እንዲሆኑ ደቀ መዝሙር ምን ማለት ነው? ደቀ መዝሙር ማለት የመምህሩን ፈለግ የሚከተል ተማሪ ማለት ነው። በቃል በኑሮ ተማሪ ማለት ነው። የተሰጠ ተማሪ መምህሩ ነው የሚወድ፣ ስመቸው ብቻ አይደለም፣ በሞቱም መምህሩን የሚከተል እንደዛ አይነት ሰው ለማድረግ ትምህርት ወሳኝነት እንደሆነ ጌታ ኢየሱስ ክርስቶስ በመጨረሻ ስልጣን እንዳለው ብቻ አይደለም በመግቢያ ነገራቸው። ይሄን ሁሉ ስታደርጉ አለ፣ እኔ አለ ስልጣንን ይዤ ስልጣን ሰጥቻችሁ ብቻ መሄድ ብቻ ሳይሆን እነሆ አለ እስከ ዓለም ፍጻሜ እኔ ሁል ጊዜ አለ ከእናንተ ጋር ነኝ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ከአንተ ጋር ነው። ማን ነው ያለው? ቃሉ ነው ያለው ሁል ጊዜ። ስለዚህ በዚህ ተልእኮ ውስጥ ያላችሁ ሰዎች፣ ይሄን የእግዚአብሔር ስራ እየሰራችሁ ያላችሁ ሰዎች ብቻችሁን አይደላችሁ፣ ብቻችሁን አይደላችሁ። መለኮት ከእናንተ ጋር ነው ያለው። እግዚአብሔር ከእናንተ ጋር ነው ያለው። እግዚአብሔር የሰማነውን ቃል ይባርክልን። ስለዚህ ስልጣን ያለው አምላክ ከኛ ጋር ነው ያለው። ሰዎችን ወንጌል ሰብከን ወደዚህ እውነት እንጥራቸው። በቃሉ እንዲበስሉ፣ በቃሉ ላይ እንዲጠነክሩ እናደርጋቸው። አልፎም ደግሞ ደቀ መዝሙር እንዲሆኑ የክርስቶስ ተከታዮች ሁል ጊዜ ሳይለዋወጡ ሰዎች እንዲሆናቸው እናድርግ። በመጨረሻው ደግሞ እግዚአብሔር ለዘላለም ከኛ ጋር እንደሆነ እንወቅ። እግዚአብሔር ከእኛ ጋር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የዘላለም አምላክ ስለሰማን፣ ስለዚህ ስለሰጠን፣ ስለዚህ ቃል ስለተናገርከን፣ መንገድን ስላመለከትከን እናመሰግናለን። በዚህ ተልእኮ ላይ እንድንጠነክር አንተ እርዳን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም።